ስራህን አቁም በስላሴ ስም፣ ከአይምሮ ላይ ውጣ፣ አይምሮ ውስጥ ቁጭ ብለህ የምታስጨንቀኝ ውጣ ብለሽ የቅዱስ ኡራኤልን ወይም መልካ ኡራኤልን እየጸለይሽ ጸበሉን ያን የጸለይሽበትን ውሃ እየጠጣሽ እየታጠብሽ በዛ ነገር ማስወገድ። ለምን አይምሮ ላይ ተቀምጦ የሚያስቸግረንን መንፈስ የሚመታልን መልአክ ቅዱስ ኡራኤል ነው። አይምሮ የእውቀት መልአክ ስለሆነ ይሄ ውስጣችን አይምሯችንን በሙሉ የሚቆጣጠር፣ ሀሳባችንን በሙሉ ንጹህ የሚያደርግልን የታጨ እዛ ቦታ ላይ የተቀመጠ መልአክ ቅዱስ ኡራኤል ስለሆነ የጭንቀት መንፈስ ያለባቸው፣ የአእምሮ ዝግመት ችግር ያለባቸው፣ በሀሳብ በጣም የሚፋለማችሁ ትኖሩ በበረሃ ያሉት መናኝ አባቶቻችን ይሄን ነው የሚጸልዩት። ቀጥሎ ደግሞ የመስቀል አጥር ጸሎት ካለሽ በተደጋጋሚ፣ ከሌለ ልክ የሀሳብ ሲመጣ ቶሎ ብለሽ ስልክሽ ላይ earphone ሰክተሽ ጆሮሽ ላይ የመስቀል አጥር ጸሎትን መጸለይ። ሀጾረ ጸሎት የምትባላለች፣ እሷን ደግሞ እንደው ከቻልሽ 21ም 42ም ጊዜ ደጋግሞ፣ ትንሽ ናት፣ አንድ ገጽ ናት። በራስሽ ድምፅ ትቀረጫትና ሀጾረ ጸሎት ትባላለች። የጸሎት መጽሐፍ መጨረሻ መሀል ላይ ነች ያለችው። እሷን ደጋግመሽ ደጋግመሽ፣ እንዲሁም ደግሞ ድርሳነ ሚካኤል፣ ድርሳነ ገብርኤል ብሎ ደግሞ አንዳንድ ገጽ ያለው ደግሞ አለ ትናንሽ።
አሁን ቀን ቀን አሁን እሱን ባለፈው ገጽ ላይ ያቀረብከው ልጅ ስራ ቦታ ሁኜ ድርሳኖችን እጸልያለሁ ብሎ ሲል ሰምቼ እኔም ስራ ቦታ ቆም አድርጌ እነሱን አሁን እየጸለይኩ ነው። አሁን አሁን እግዚአብሔር ይመስገን ደህና በጣም እነሱን ልጁ እንዳደረገው በየሰዓቱ እያረኩ
ተቀረጭውና በኦዲዮ ጆሮች ላይ በ earphone ማዳመጥ ደግመሽ ደግመሽ የራስሽን ድምፅ። ቀጥሎ ደግሞ እነዚህ የመላእክቶች ጸሎቶች አሉ። የ24ቱ ካህናተ ሰማይ፣ የ99ኙ መላእክት የሚል ጸሎት አለ። ጸሎት መዝገበ ጸሎት ላይ እነሱን ደጋግመሽ ማዳመጥ ልመጂ። ለምን በማንኛውም አይነት ነገር የሚመጡት የሚረዱን እነሱ ናቸው። ሰው በመላእክት የሚታገዝ ፍጥረትም ጭምር ነው እንጂ ብቻውን ራሱን ነፃ የሚያወጣ አይደለም። መላእክቶች ያስፈልጉታል። ጠባቂ መልአክ ያስፈልገዋል። በእነዚህ ካልተከበብን ብቻችን አንችላቸውም። ርኩሳን መናፍስትን አቅምም የለንም። እንኳን እኛን ቀርቶ ክርስቶስን የፈተነ፣ ቅዱሳንን በገዳም የፈተነ፣ 40 ዓመት በዓት የዘጋውን የፈተነ ስለሆነ እኛ በመላእክት ካልታጠርን በሌላ ምንም አቅም የለንም እና እኔ መላእክት ላይ ትኩረት ብታደርጉ ጥሩ ነው ብዬ አስባለሁ። የቅዱሳን በረከት እንዲያድርባችሁ። ሁሉም ቅዱሳን ከመላእክት ጋር ነው ውጊያቸው፣ እንትናቸው፣ ፍቅራቸው። በቃ አንዳንድ የሚጠብቃቸው መልአክ አላቸው። ያ ካልሆነ ብቻውን ማንም ሰው አይችለውም።